በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በያላችሁበት በጌታ ምሕረትና ጸጋ ከኛ ጋራ በመሆን እግዚአብሔር እንድታመልኩ እድሉን ያገኛችሁ ወገኖች በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደ ጌታ ምሕረት መጠን እየተማርነው ወይም እየተካፈልነው ያለውን መልእክት በማስቀጠል ዛሬም በእግዚአብሔር ፊት እንሆናለን። እንደምታውቁት በትናንትናው ዕለት በነበረን ጊዜ የዋሆች ብፁዓን ናቸው ምድርን ይወርሳሉና በማለት በማቴዎስ ምዕራፍ 5 ቁጥር 5 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ካስተማረውና ቅዱስ ማቴዎስ መዝግቦት ካገኘነው ወንጌል በመነሳት ጌታችን ኢየሱስ ክርስቶስን በተለየ ሁኔታ ራሱን ማንነቱን የዚህ ትምህርት ምሳሌ ወይም የየዋህነት ቱንቢ ወይም መለኪያ አድርገን ስለመመልከትና ይሄ የዋህና ትሁት የሆነው ጌታ ከእኔም ተማሩ ስላለ እንዲሁ የዋህነቱን፣ ትህትናውን፣ ፍቅሩን ከማድነቅ ባሻገር ከእርሱ በመማር የዋህ እንድንሆንና የዋሆች ብፁዓን ናቸው ምድርን ይወርሳሉ በማለት ጌታ ለተናገረው እውነት የሚመጥን ሕይወት እንዲኖረን መማራችንን ታስታውሳላችሁ። እንግዲህ በደንብ ደጋግመን ያሰመርንበት እውነት አሁን ያለንበት ሕይወት መለኪያ የእግዚአብሔር ክብር ነጸብራቅ የባህሪው ትክክለኛ ምሳሌ በመሆን አብን በምድር ላይ የተረከው በእግዚአብሔር እቅፍ ያለ አንድ ልጁ ጌታ ኢየሱስ ክርስቶስ ያስተማረን ትምህርትና የኖረው ሕይወት ነው ያለንበት እውነት መለኪያ። ብዙ የምናደንቃቸው ከብሉይ እስከ ሐዲስ ኪዳን በሕይወታቸው መልካም ተምሳሌት ሊሆኑን የሚችሉ ቅዱሳን ቢኖሩም ግን በሕይወታቸው ውስጥ ድካምም ስላለ ሙሉ ማንነታቸው የጠቅላላ ሕይወታችን መርህ ሊሆን አይችልም። ጌታችን ኢየሱስ ክርስቶስ ግን አሁን ያለንበት ሕይወት መለኪያም ነው፣ ራሱ ሕይወትም ነው። ደግሞ ለደካማ የሚሆን፣ ለወደቀ፣ ለተሰበረ፣ ለዛለ የሚሆን ጥሪ ያለው ብቸኛው እረፍት አሳርፋችኋለሁ በማለት የተናገረ እሱ መሆኑን አስምረንበታል። እንግዲህ ትላንትና እንዳልኋችሁ በዛሬው መልእክት ይሄንኑ እውነት በማስቀጠል የጌታችን የኢየሱስ ክርስቶስን ሕይወት እንደ ቱንቢ በመቁጠር በጌታ ምክር የዋህነት ምን እንደሚመስል ከሐዲስ ኪዳን መልእክታት በመነሳት ተጨማሪ አጽንኦቶችን እንግዲህ እንካፈላለን። የጌታ ትምህርት እንደመሆኑ መጠን በመሰረቱ ከዚህም በላይ በጥልቀትና በትኩረት ልናየው ይገባል። ከዚህ የተነሳ እንዲሁ ቀለል አድርገን አንቀጹን ተመልክተን ለማለፍ ያህል ብቻ ጊዜ አንወስድም። በተቻለን መጠን ባለን ጊዜ ሁሉ እግዚአብሔር ያበራልንን የቃሉ እውነት የቃሉን ፍቺ እንዲሁ እናያለን። በሌሎች የሐዲስ ኪዳን መልእክታት የተጠቀሱ ለየትኛውም ጠቃሚና ጤናማ ሕይወት ምሳሌ የሚሆኑ በተለይም ምድርን ይወርሳሉ በማለት ጌታችን ኢየሱስ ክርስቶስ የተናገረላቸው ብፁዓን የተባሉ ሰዎች ሊኖሩት የሚገባ የየዋህነት ገጽታ ምን ሊመስል ይችላል? ምክሮች አሉት የእግዚአብሔር ቃል፣ እነሱን እንመለከታለን። በመጀመሪያ ወይም 1 2 3 ብላችሁ እነዚህን ነጥቦች በቁጥር ማስቀመጥ ትችላላችሁ። የመጀመሪያውን ስፍራ ሰጥቼ የማስታውሳችሁ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ያለ ቃል ይሆናል። ቅዱስ ጳውሎስ ለቆሮንቶስ ምዕመናን በሁለተኛ ጊዜ በጻፈው መልእክቱ ጠንከር ያለ ምናልባትም ልባቸውን ሸንቆጥ ሊያረግ ወይም ደግሞ በድፍረት በአንዳንድ ድካሞቻቸው ላይ ሊናገር የተዘጋጀው ሐዋርያ እነሱን የሚመክርበት የሚያነጽበት ልብ የክርስቶስ የዋህነት መሆኑን ሲገልጥ እናያለን። ቁጥር 1 ላይ እንደዚህ ይላል፣ እኔም ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ ይላል። እና ጳውሎስ ለእነሱ የሚያቀርበው ትምህርት መለኪያ የጌታችን የኢየሱስ ክርስቶስ የዋህነትና ገርነት መሆኑን እናያለን። የዋህነት ከገርነት ጋራ፣ ገራገር ከመሆን ጋራ፣ ገራገር ማለት ግትር ያልሆነ፣ ለመልካም ነገር ምልስ የሆነ፣ ቅን የሆነ፣ በቀላሉ ቅርጽ መያዝ የሚችል ማንነትን የሚያሳይ ነው። እና ጌታ ኢየሱስ ክርስቶስ የዋህ ነው። ጌታ ኢየሱስ ክርስቶስ የገር፣ የቅን፣ የመልካም ጥግ ነው። የመጨረሻው የሕይወት መለኪያ ነው። የዋህነት ከገርነት ጋር ተያይዞ ጳውሎስ የምጽፈው በድፍረት የምነግራችሁ ነገር በክርስቶስ የዋህነትና ገርነት ነው በማለት የጌታችን የኢየሱስ ክርስቶስን የዋህነት፣ ገርነት እንደ መለኪያ ወይም እንደ ቱንቢ አድርጎ በድፍረት ሕይወታቸውን ለማረቅ ሲናገር እናያለን። ስለዚህ በጳውሎስ ንግግር ውስጥ ምንም እንኳ ስህተታቸውን የሚያርም፣ በሕይወታቸው ያየውን ድካም የሚያጋልጥ፣ በመካከላቸው ባለው ድካምም ላይ ውሳኔ ከመስጠቱ ጋር ተያይዞ በኃይል የሚናገር እንደሆነ፣ የሚገስጽ እንደሆነ፣ የሚያርቅ እንደሆነ ቢታወቅም ይህን የሚያደርግበት ማንነት ግን ያው በክርስቶስ የዋህነትና ገርነት ጥላ ውስጥ ያለ ማንነት እንደሆነ ይናገራል። እንግዲህ ተግሳጽም ቢሆን፣ ምክርም ቢሆን፣ ማረምም ቢሆን፣ ማረቅም ቢሆን እውነትን በፍቅር በመያዝ፣ በጌታ ልብ በመሆን፣ በክርስቶስ ልብ በመሆን ማድረግና የሌላውን ድካም በማጋለጥ ለመኮፈስ ወይም ለመመካት ወይም ደግሞ የሌላውን ድካም በመግለጥ በሌሎች ፊት በማስጣት ለማሳጣት ወይም ደግሞ እኛ የተሻልን መሆናችንን ለማሳየት ወይም ደግሞ በሌላ ቋንቋ የሌላውን ድካም በመግለጥ ደካማውን ለማሸማቀቅ ወይም ደግሞ ለማሳቀቅና ለማስጨነቅ እንዳይደለ፣ እንዲህ አይነቱ ሕይወት በክርስቶስ ገርነት ማለት አሁን ባልኳቸው ልክ ያልሆኑ ነገሮች በፍጹም ባልሆነ ማንነት ለማቅናት፣ ለመጥቀም፣ ለማረቅ፣ ለማስተካከል ያንን እንደሚያደርግ ሲናገር እናያለን። ገር ነው ማለት አንድ ሰው እውነትን አይናገርም ማለት አይደለም። ልክ ያልሆነውን ልክ አይደለም ማለት አይደለም። ግን ልክ ያልሆነውን ልክ አይደለም የሚልበት ልብ የክርስቶስ የዋህነትና ገርነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አይነት ልብ፣ ምን አይነት ሕይወት እንደነበረው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ላይ እንደው ደስታዬን ፈጽሙልኝ፣ በአንድ ሐሳብ ተስማሙ፣ አንድም ልብ ይሁንላችሁ፣ አንድም ሐሳብ ይሁንላችሁ ብሎ በፍቅር የመከራቸውን የፊልጵስዩስ ምዕመናንን በተመለከተ ያቀረበውን ምክር ስንመለከት ለወገኔ ይጠቅማል በማለት አንድስ እንኳ አታድርጉ በማለት ይሄ በወገንተኝነት ወይም በዘረኝነት ወይም በዝምድና ወይም በጓደኝነት ወይም በአብሮ ልጅነት ለማንኛውም በማንኛውም ነገር ተዛምደንና ተጋምደን በዚያ ነገር ምክንያት ምንም ነገር እንዳታደርጉ፣ ቅኖች ሁኑ፣ እንደ እግዚአብሔር በቅንነት የምትወስኑ፣ በቅንነት የምታደርጉ ሁኑ ባለበት በዚህ ምክር ውስጥ ወረድ ብሎ የክርስቶስ ኢየሱስ ሐሳብ በእናንተም ውስጥ ይሁን ይላል እና የክርስቶስ ልብ እንዲኖራቸው በክርስቶስ ውስጥ የነበረው ሐሳብ በእነሱ ውስጥ እንዲሆንም ሲመክራቸው እናያለን። ምን ማለት ነው? በሌላ ቋንቋ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ እንኳ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም፣ ወይም እንደ መቀማት አልቆጠረውም። ይሄ ከእግዚአብሔር ጋር ትክክል ሆኖ በእግዚአብሔር መጠን የኖረው ጌታ ኢየሱስ ክርስቶስ በምስሉ ራሱን ሲያዋርድና እንደ ሰው ሲገኝ ራሱን ዝቅ ሲያደርግ በዚህ ዝቅታና በዚህ ትህትና ውስጥ የእኛን ሕይወት ለማንሳት እንዲህ አይነት ዋጋ የተከፈለለትን የሰው ልጅ ከጨለማው ስልጣን ለማዳን የከፈለው ዋጋ መሆኑን ያሳያል። እንግዲህ ኢየሱስ ክርስቶስን መለኪያ አድርጎ ነው በክርስቶስ ኢየሱስ ውስጥ የነበረው ሐሳብ በእናንተ ውስጥ ይሁን ነው የሚለው። ያ ማለት ምን ማለት ነው? ልቡ ልባችን እንዲሆን፣ ሐሳቡ ሐሳባችን እንዲሆን፣ የሕይወት መልኩ የሕይወት መልካችን እንዲሆን፣ በሌላ ቋንቋ ከክርስቶስ የተጋባብን፣ ከክርስቶስ የወረስነው፣ ከክርስቶስ ያገኘነው እንዲህ አይነት የሕይወት መልክ እንዲኖረን ይመክረናል። ወገኖቼ፣ ይሄ ጌታ በእውነት የሚኮረጅ ሕይወት ያለው ነው።
የሚያስቀና ማንነት ያለው ነው። ኪሳራ የሌለበት፣ ጭንገፋን የሚበቀልበት፣ አመፅን የሚበቀልበት፣ የሰይጣንን ትዕቢትና ተንኮል ያፈረሰበት የህይወት መልክ ያለው የእግዚአብሔር ልጅ፣ እግዚአብሔር ደስ የተሰኘበት፣ በእርሱ ደስ የሚለኝ የምወደው ልጄ ብሎ እግዚአብሔር የተናገረበት የጌታችን የኢየሱስ ክርስቶስ የህይወት መልክ የሚያጓጓ ነው። እንደው አድንቀን አቤት ጌታ ብለን ተገርመን በከፈለው ዋጋ በእንባ ተውጠን የከፈለውን ዋጋ አሰላስለን ተገርመን ብቻ እንድንኖር የእግዚአብሔር ፈቃድ አይደለም። ጌታ ኢየሱስ በግልጽ እኔ የዋህ ትሁት ነኝ ባለበት በዚያው ቁጥር ከእኔ ተማሩ በሚል ማሰሪያ ይሄን የዋህነት ይሄን ቅንነት ለደካማው፣ ለወደቀው፣ ለተሰበረው፣ ለባዘነው የሚሆን እረፍት የመሆን ሕይወት ጌታችን ኢየሱስ ክርስቶስ በገለጠበት በዚያ ሁኔታ እኔ የዋህ ነኝ በልቤም ትሁት ነኝ ከእኔ ተማሩ ሲል እናያለን። ከኢየሱስ መማር ያስፈልጋል። አባትን ደስ የማሰኘት እግዚአብሔርን የማክበር ሕይወታችን እልህ በሚያስተምሩን ልክ ያልሆነውን ነገር በሚያጋቡብን በሌሎች ሰዎች መቀረጽ የለበትም። የምናደንቃቸው ሰዎች፣ የምናከብራቸው ሰዎች፣ በስጋ ዘመዳችን የሆኑ ሰዎች፣ የቅርብ የምንላቸው ሰዎች ዓለም ሲያጨበጭብላቸው ሰው ስለ እነርሱ ማንነት ሲናገርላቸው የምንሰማቸው ሰዎች ልክ ባልሆነው ማንነታቸው ሊወደሱ ይችላሉ። ይሄ ማንነታቸው ተጽዕኖ እንዳያደርግብን ቅዱስ ጳውሎስ በእግዚአብሔር ልጅ በኢየሱስ ክርስቶስ ገርነት የቆሮንቶስ ሰዎችን ይመክራል። በጌታችን የዋህነትና ገርነት ነው የምመክራችሁ ነው የሚላቸው። ይሄው ሐዋርያ ነው በፊልጵስዩስ መልእክቱ ምዕራፍ 2 ላይ ደስታዬን ፈጽሙልኝ በአንድ ሐሳብ ተስማሙ ካለ በኋላ እንደው በወገንተኝነት በመጣመድ በዝምድና በስጋ ዝምድና በዘር በነገድ በቋንቋ በመቧደን ምንም ነገር እንዳታደርጉ፣ ለወገኔ ይጠቅማል በማለት አንዳች እንዳታደርጉ፣ በክርስቶስ ኢየሱስ ውስጥ የነበረው ሐሳብ ግን በእናንተ ይኑር። እሱ ስለ እናንተ ራሱን አዋርዷል፣ በምስሉ እንደ ሰው ተገኝቷል፣ የባሪያን መልክ ይዟል፣ ያለ ልክ ራሱን ዝቅ አድርጓል። አባቱን ለማክበር ለመስቀል ሞት እንኳ ታዟል። ለትንሽ ነገር መታዘዝ እያቃተን፣ ለትንሽ ነገር መሸነፍ እያቃተን፣ ለትንሽ ነገር ራሳችንን ማስገዛት አቅቶን ለምንሰማው እውነት አመፀኛ ሆነን እየኖርን እንዲሁ የእግዚአብሔር ልጆች ነን ብለን ብንፎክር ከፉከራ ያለፈ አይሆንም። እግዚአብሔር አመፀኛ ልጅ የለውም። እግዚአብሔር የሚቀድስ ቀድሶ የሚቀበል በጌታችን በኢየሱስ ክርስቶስ የታየ ቅዱስ አምላክ ነው። ይሄ ቅዱስ አምላክ የኢየሱስ ክርስቶስ አባት ነው፣ የእኛም አባት ሆኗል በክርስቶስ። ክብር ለስሙ ይሁን። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው በማለት ወንጌላዊው ቅዱስ ዮሐንስ በዮሐንስ 1:12 ላይ እንደነገረን ስለተቀበልነው ክርስቶስን፣ ስላመንነው ክርስቶስን የእግዚአብሔር ልጅ መሆኑን፣ ጌታ መሆኑን፣ መድኃኒት መሆኑን አሜን ስላል ይህን እውነት በሙሉ ልባችን በልባችን አኑረን ጌታችን መድኃኒታችን አምላካችን ቤዛችን ኢየሱስ መድኃኔ ዓለም እንኳን የኛ በግለሰብ ደረጃ የዓለም ሁሉ ብቸኛው መድኃኒት እሱ ነው። ሰው ይቀበለው አይቀበለው ሌላ ጉዳይ ነው። እሱ ግን የዓለም መድኃኒት ነው። ታስታውሳላችሁ፣ የሰማርያ ሰዎች የሳምራዊቱን ምስክርነት ሰምተው ከያሉበት ግር ብለው መጥተው ከጌታ ጋር ቀን ሙሉ ውለው የሚናገረውን ሰምተው እንጃ እርሱ ክርስቶስ ይሆንን? ያደረኩትን ሁሉ የነገረኝን ጉዴን የነገረኝን ኑና እዩት ያለቻቸው ሴት ጋር ተመልሰው በመምጣት ስሚ አንቺ ሴት አሉ፣ አንቺ ጉዴን የነገረኝን እዩ ስላልሽን አይደለም። እኛ ቀን ሙሉ ከእርሱ ጋር ውለናል፣ ሰምተነዋል። በእውነት ክርስቶስ እርሱ መድኃኔ ዓለም መድኃኒት የአንድ ግለሰብ፣ የተወሰኑ ማህበረሰቦች፣ የሆኑ ቡድኖች፣ የሆኑ ብሔሮች፣ የሆኑ ቀለም color ማንነት ያላቸው ሰዎች፣ የሆነ አይነት የህይወት መልክ ያላቸው ሰዎች ሳይሆን መድኃኔ ዓለም የዓለም ሁሉ መድኃኒት እንደሆነ አምነናል እንዳሉት ኢየሱስ የሁሉ መድኃኒት መሆኑን ለምናምን ለኛ የእግዚአብሔር ልጆች መሆን የምንችልበትን ስልጣን እግዚአብሔር በምህረት ሰጥቶናል። ስለዚህ ወገኖቼ ይሄ ጌታ ይሄ መድኃኒታችን ማንነቱን ጭምር የሰጠን ነው። የሚኮረጅ ማንነት ያለው ነው። እንዲሁ በማየት የምንወርሰው ማንነት ሳይሆን ዳግመኛ በመወለድ የምንቀዳጀው ሕይወት ያለው ነው። ከዳግም ልደትም በኋላ ደግሞ በቃሉ እየተቀደስን በመንፈሱ ታንጸን በምንኖረው ሕይወት የምንመስለው የምንቀርበው የሕይወታችን አጠቃላይ ሁኔታ የሚቀረጽበት የሕይወት ልክ ነው። ስለዚህ ጳውሎስ በዚሁ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ እኛ የክርስቶስ ልብ አለን በማለት እንደተናገረው ቁጥር 15 እና 16 ላይ የኢየሱስ ልብ ሊኖረን ይገባል። የኢየሱስ ልብ ትሁት ነው፣ የዋህ ነው፣ ገር ነው። ከኔ ተማሩ ነው ያለው። ገርነትን መማር አለብን። እልከኝነትን ከሚያወርሱን ሰዎች ይልቅ፣ በቀለኝነትን ከሚያወርሱን ሰዎች ይልቅ፣ አንዴ ምላሴ ጥቁር ነው አይንኩኝ እንጂ ከነኩኝ አንበሳ ነኝ፣ ነብር ነኝ፣ ሰይጣን ነኝ ከሚል የተበላሸ ማንነት ካለው እንደተናገረውም ሰይጣንም አውሬም ሆኖ ከሚገለጠው ሰው ሳይሆን ለገዳዮቹ እንኳ ባልተለወጠ ምሕረት የሁል ጊዜ መምህር ከሆነው ከናዝሬቱ ከኢየሱስ ክርስቶስ ልንማር ይገባል። የእኛን ሕይወት መቅረጽ ያለበት የእኛን ማንነት መግራት ያለበት የክርስቶስ ልብ ነው። የክርስቶስ የሕይወት መልክ ነው። ይህንን ነው የእግዚአብሔር ቃል የሚነግረን። ስለዚህ ቅዱስ ጳውሎስ ከእናንተ ጋር እያለሁ ትሁት የሆንኩ አለ። ፊት ለፊት ሳገኛችሁ ትሁት ነኝ፣ ተቅለስልሼ በፍቅር ነው ያገለገልኳችሁ። ምጸት ይመስላል ንግግሩ፣ ብርቅ ግን እደፍራችኋለሁ አለ። ግን ድፍረቴም ቢሆን በክርስቶስ የዋህነትና ገርነት ነው። ጌታ ኢየሱስ ክርስቶስ የርግብ ሻጮቹን ገበታ ሲገለብጥ ቤቴ የጸሎት ቤት ትባላለች፣ እናንተ የወንበዴዎች ዋሻ አደረጋችኋት ሲል ጻፎችና ፈሪሳውያንን ሲወቅሳቸው እናያለን ትላላችሁ፣ ደማችሁ በራሳችሁ ላይ ይሆናል። እኔ የሚያዩ እንዳያዩ የማያዩ እንዲያዩ ለዚህ ለፍርድ ወደዚህ ዓለም መጥቻለሁ ሲል ይሄ ፍንትው ያለ እውነቱ በጭከና የተነገረው እውነቱ እንኳ ለጥቅማቸው ስለተነገረ የትኛውም ሁኔታ ገርነትና የዋህነት ነው ማለት ስህተትን አለማረም አይደለም፣ የተበላሸውን አለማረቅ አይደለም፣ የተንጋደደውን ተው አለማለት አይደለም። ተው በማለታችን ምክንያት ያኮርፈናል ያልነውን ይከፋዋል ያልነውን ሰው እያየነው አይነ ስቡ ሲጠፋ፣ እያየነው ማስተዋል ሲያጣ፣ እያየነው ልክ የሆነ የመሰለው ገደላ ገደል ውስጥ ወዲያና ወዲህ ሲምቧች እንዲሁ ዝም ብለን ለስማችን ብለን ለክብራችን ብለን ላለን ጤናማ ግንኙነት ብለን በሰው ሕይወት ፈርደን ጥግ ይዘን የምናየው የሕይወት መልክ ሳይሆን በክርስቶስ ገርነት፣ በክርስቶስ ቅንነት፣ በክርስቶስ ቅንዓት፣ በክርስቶስ ፍርሃት፣ በክርስቶስ ቅንነት የክርስቶስ በሆነው ጤናማ በሆነ መልክ ሰውን ለመጥቀም፣ ለማረቅ፣ ለመስራት፣ ለማበጀት የሚያስችል ማንነትንም ጭምር ገንዘብ ማድረግ ነው። ስለዚህ ልክ ነው ክርስቶስ በዚህ ልክ ነው ምመክራችሁ ይላችኋል። በክርስቶስ የዋህነትና ቅንነት ነው ምደፍራችሁ። በዚህ ከሆነ ሰው ይጠቀማል። ምክንያቱም ሰው እንዲጠቀም ወደ እውነት ፊቱን ዘወር እንዲያደርግ የቤትህ ቅናት ትበላኛለች የሚለው ትንቢት እንኳ እንደው ዝም ብሎ በጌታ ፍቅርና በቤቱ ቅናት የመንገብገብ ብቻም ሳይሆን ከዚህ መስመር የወጡ ሰዎች በጥፋት ውስጥ ስለሚኖሩ እነሱንም በመጥቀም አቅም ጭምር የተነገረ መሆኑ መዘንጋት የለበትም። ይሄ የመጀመሪያው ነው። ሁለተኛ በኤፌሶን ምዕራፍ 4 ቁጥር 2 ላይ ደግሞ የዋህነት ከትህትናና በፍቅር ከሚሆን ትዕግስት ጋር ተያይዞ ሲጠቀስ እናየዋለን። አነበዋለሁ። እንደዚህ ይላል፣ በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። የዋህ ሰው ማለት በፍቅር የሚገስጽም በፍቅር የሚታገስም ነው። እደግመዋለሁ፣ ቃሉ በትህትና ሁሉ ትህትና የሚለው ቃል በመሰረቱ ከዚህ በፊትም በተለያዩ ትምህርቶች አንስተነዋል። በትክክለኛ ትርጉሙ መታሰብ አለበት። ታች ያለ ሰው ትሁት ነው አይባልም። ያው ታች ስለሆነ። ትሁት የሚለው ቃል ከፍ ያለ ማንነት እያለው በተለያየ ሁኔታ ሊሆን ይችላል። ከሱ ለሚያንሰው ራሱን ዝቅ የሚያደርግ ማንነት ነው። ለምሳሌ በዕድሜ ከኛ የሚበልጡ ሰዎች፣ አረጋውያን ሰዎች፣ የሽበት ዘውድ የደፉ ሰዎች አጠገባችን ቢኖሩ እኛ ተቀምጠን እነሱ ቢቆሙ ከህሊና አኳያ ጤነኛ አእምሮ ካለን ደስ አይልም። ምንም ሌላ ትምህርትና የተለየ አይነት መመሪያ ሳያስፈልግ አእምሮ፣ ህሊና የሚባለው ነገር እንኳ በዚህ ጉዳይ ላይ ዳኝነት ይሰጣል። ስለዚህ ደካማ የሆኑ ሰዎችን በጉልበት፣ በዕድሜ፣ በተለያየ ሁኔታ የተጫጫናቸው ሰዎች ሊሆኑ ይችላሉ። በዕድሜ የሚበልጡንን ሰዎች በተመለከተ ትሁት ብንሆን፣ በዛ ጉዳይ ራሳችንን ዝቅ አድርገን ይቀመጡ ብንላቸው ብዙ ላይገርም ይችላል። ግን በተለያየ ሁኔታ እኛ ብልጫ ኖሮን፣ ብዙ ጊዜ ብልጫ ያላቸው ሰዎች ተነሳተ ሲሉ ነው የምናያቸው። ክብር ይገባኛል ሲሉ ነው የምናያቸው። አሁን ትልልቁን ማክበር ያቃተውን በተመለከተ ለጊዜው መልእክት የለኝም። ምክንያቱም መልእክቱ ከዚህ ጋር የተያያዘ አይደለም። አረጋውያንን ማክበር ያቃተውን በተመለከተ ምንም አልልም። ከህሊና አኳያ እንኳ መሆን ያለበትን ማድረግ ያቃተው ሰው በተመለከተ አሁንም ዝም ልበል። ግን ትልልቆቹ ከፍ ያለ ስፍራ ያሉቱ በእድሜ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በትምህርት ሊሆን ይችላል። ዘና ብለው መቀመጥ የሚገባቸው፣ ኮራ ማለት ያለባቸው፣ ጅንን ማለት ያለባቸው እነሱ ዝቅ ቢሉ ግን ከፍተኛ ስፍራ ላይ ያሉ ሰዎች ራሳቸውን ቀለል ቢያደርጉ፣ ውስብስብ ባይሆኑ፣ ባይኮፈሱ ግን ትህትና የሚለው ቃል ትክክለኛውን ስፍራ አግኝቶ እናየዋለን። ትህትና በጌታችን በኢየሱስ ክርስቶስ፣ መቼም የትምህርታችን ሁሉ ልክ ነው። ክርስቶስ የተገለጠ ትክክለኛ መልኩን እናያለን። ከሁሉ የሚበረታው የአብ ልጅ የእግዚአብሔር ልጅ ከሰማየ ሰማያት ወረደ። ማንም ፈልጎ ምን ልናደርግለት? ምን ልንሰጠው? ምን ልንጨምርለት? መልሱ በእያንዳንዳችን ሕሊና ውስጥ አለ። ከሁሉ የሚልቀው እሱ በደቀ መዛሙርቱ ፊት እንደ አገልጋይ ዝቅ አለ። ውሃ በወጭት ይዞ መጣ። ወገቡን ታጠቀ፣ አሸነፈጠ። እግሮቻቸውን አጠበ። ወገቡ ላይ በታጠቀው ማበሻ እግሮቻቸውን አበሰ። መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝ። መምህርና ጌታ ስትሉኝ ይሄንን ካደረግኩ እናንተማ በማለት እርስ በርሳቸው እንዲከባበሩ፣ እንዲተጣጠቡ፣ በዚህ የተገለጠ ሕይወት እንዲኖርላቸው እንዲሆንላቸው አስተማረ። ይሄ ጌታ በደቀ መዛሙርቱ መሃል የተለየ የከበሬታ ስፍራ አልነበረውም። ባለባበሱም በተለያየ ነገርም ራሱን ለየት አድርጎ ለማስቀመጥ ያደረገው ምንም ጥረት የለም። ጌታ ኢየሱስ ክርስቶስ እንደ እግዚአብሔር ልጅነቱ እንደ ጌትነቱ አይደለም በምድር ላይ የተመላለሰው። ለዚህ ነው እሱን ጌታ ማለት ብዙ ሰው የከበደው፣ እሱን መስቀል የቀለለው። የእግዚአብሔር ልጅ ነው ከሁሉ ይበልጣል ከማለት ይልቅ ይሄ ብሎ ለማላገጥም እርሱን ከመካከላቸው ለመለየትም ለማዋረድም የቀለላቸው ራሱን ዝቅ አድርጎ የባሪያ መልክ ይዞ በትህትና ስለመጣና አኗኗሩም እንዲሁ ስለነበር ነው። ትህትና ማለት ይሄ ነው። በክርስቶስ ያየነው ለምንበልጣቸው ሰዎች፣ ከኛ በተለያየ መንገድ ላነሱ ሰዎች፣ የኛ እርዳታ ለሚያስፈልጋቸው ሰዎች፣ በፊታችን ኩስስ ብለው ለምናያቸው፣ ቁሽሽ ብለው ለምናያቸው፣ በእውቀትም በተለያየ መንገድም አንሰው ለምናያቸው የእኛ እርዳታ ለሚያስፈልጋቸው ሰዎች ራሳችንን ዝቅ ከማድረግ ከማስገዛት ጋር በትህትና በፍቅር ከመኖር ጋር ይገናኛል። ስለዚህ የዋህነት ከዚህ እውነት ጋር ተዛርፎ እናየዋለን። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። ልብን ማስፋት በፍቅር ቀን በመጠበቅ አይደለም፣ ምቹ ጊዜ በመጠበቅ አይደለም፣ በማድባት አይደለም። በደልና አመፃን እየመዘገቡ ጽዋው እስኪሞላ ድረስ ወጥመድ እያመቻቹ ጥርስን ነክሶ በመኖር አይደለም። በየዋህነት በትህትና በፍቅር እርስ በርስ ከመታገስ ጋር ተገናኝቷል። ስለዚህ የዋህነት መታገስን፣ በፍቅር መታገስን፣ ቀን ጠብቆ አመቻችቶ ለመበቀል ሳይሆን ይለወጥ ይሆናል፣ ትለወጥ ይሆናል፣ ይቀና ይሆናል፣ ትቀና ይሆናል፣ ይስተካከል ይስተካከሉ ይሆናሉ ብሎ ልብን አስፍቶ በቅንነት በየዋህነት በገርነት በፍቅር ከመጠበቅ ጋር ተያይዟል። እነዚህ የዋሆች በእውነት ብፁዓን ናቸው። ደስ የሚላቸው፣ ሐሴትን የሚቀዳጁ፣ ደስታን የሚጎናጸፉ ናቸው። ያ ብቻም ሳይሆን ጌታ ኢየሱስ ክርስቶስ በክብር ሲመጣ ከእርሱ ጋር ይወርሳሉ፣ ምድርን ይገዛሉ፣ ምድርን ያስተዳድራሉ። ሁሉን ገዢ ከሆነው ጌታ ጋር በአሸናፊነት አብረው ይገለጣሉ። እግዚአብሔር ቀን አለው። ቅንነት ኋላ ቀርነት፣ የዋህነትም አለመብሰል በሆነባት በዚህች ዓለም፣ ገሮች በሚናቁባት፣ ብልጣብልጦች በሚከበሩባት፣ በግፍም ይሁን በአመፃ ላይ የደረሱ ሰዎች በሚወደሱባት በዚህ ዓለም ውስጥ ለገሮች የሚሆን ምላሽ የሚሰጥ የእግዚአብሔር ልጅ ኢየሱስ በጽድቅ ይገለጣል። ስለዚህ ወገኖቼ ሰው የዋህ ነው ገር ነው ሲባል ነገር አይገባውም አያስተውልም ማለት አይደለም። በክርስቶስ ገርነትና የዋህነት ተሸንፎ በትዕግስት በትህትና በፍቅር ከመኖር ጋራ ክፉዎችን ከመታገስ ጋራ በማድባት አይደለም፣ ምላሹን በመፍራት አይደለም፣ በቀልን በመፍራት አይደለም፣ ኩርፊያን በመፍራት አይደለም። እነዚያ ሰዎች እንዲቀኑ እንዲስተካከሉ ባለ ቅንነት መታገስን ያሳያል። የምትሰሙኝ ወገኖች እስቲ ራሳችሁን ተመልከቱ። በሕይወታችሁ ትዕግስት አለ? ልበሰፊዎች ናችሁ? ለዚህ ምስክርነት መስጠት ትችላላችሁ? የምንታገሰው ልባችን ሰፊ የሆነው ባንታገስ በልባችን መጠን ምላሽ ብንሰጥ የሚሆነውን ፈርተን ነው ወይ ምቹ ጊዜ እየጠበቅን ነው? አንድ ቀን አገኘሁት ብለን ሂሳብ ለማወራረድ ተዘጋጅተን ነው? በፍቅር ነው የምንታገሰው። ትዕግስታችን ውስጥ ፍቅር አለ። ለሌላው ባለን ቅንነት ውስጥ ይሄ ቅንነት አለ። ይሄ ውጤት ይጠበቃል። እንዲህ አይነት የዋሆች ብፁዓን ናቸው። ምክንያቱም እግዚአብሔር የሚመልሰው ምላሽ አለ፣ ምድርን ይወርሳል። እግዚአብሔር ይመስገን። ይሄ ሌላኛው ነው። በሶስተኛ ደረጃ ቆላስይስ ምዕራፍ 3 ቁጥር 12 ላይ ያለውን ባነሳ ደስ ይለኛል። ቆላስይስ ምዕራፍ 3 ቁጥር 12 ላይ ከምሕረትና ከርኅራሄ ከቸርነት ጋር ተዛርፎ እናየዋለን። ምሕረት፣ ርኅራሄና ቸርነት። ይህንን ቃል በሚቀጥለው መርሃ ግብር ማለትም በነገው ዕለት እንዲሁ ቆንጽየው እንዳላልፍ ባነሳው ደስ ይለኛል። ግን ጥቅሱን አነበዋለሁ። እንደዚህ ይላል። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። ክብርና ምስጋና ለአምላካችን ይሁን። እንደ ቃሉ ይሁንልን። ይህን ጥቅስ ነገ በደንብ ደግሜ ያስታውሳችኋለሁ። እግዚአብሔር ጸጋ ይብዛላችሁ። በክርስቶስ የዋህነትና ገርነት ባለ ምክር እርስ በርስ የምንጠቃቀም፣ ትዕግስታችን ፍቅርን፣ ትዕግስታችን ትህትናን፣ ትዕግስታችን ቸርነትን፣ ትዕግስታችን ልግስናን ያላስታጎለ እንዲሆን የምናደርገውን የምናደርገው እንዲሁ ለመቦዳደን በሆነ ከክርስቶስ ውጪ በሆነ በሌላ ምክንያት ጎራ ለይተን ለመጠቃቀም ሳይሆን እግዚአብሔርን ለማክበርና ሌሎችንም ለማሳረፍ እንዲሆን ጸጋው በነገር ሁሉ ይደግፈን። የክርስቶስ ጸጋና ሰላም ይብዛላችሁ ወገኖች። ጌታ እየመከረን ነው፣ እያስተማረን ነው። ትምህርት ብቻ አይሆንብን። በሕይወት ከነፍሬው የምናስተውለው የሕይወታችን መልክ ይሁንልን። የተከተልነው ጌታ ኢየሱስ የዋህ ነው፣ ትሁት ነው። ደካማን የማይንቅ፣ የማይንቅ ብቻም ሳይሆን የሚጠራ፣ የሚጠራ ብቻም ሳይሆን የሚያሳርፍ ጽኑ ሰላም ነው። ይሄን ጌታ ተከትሎ ሁከተኛ መሆን፣ ጀብደኛ መሆን፣ በቀለኛ መሆን፣ በጥላቻ መሞላት፣ ክፋትን በልብ ማንገስ፣ እነዚህ ሁሉ ነገሮች ከተከተልነው ጌታ ኢየሱስ ክርስቶስ ጋር አብሮ አያስኬደንም። ይሄ ጌታ ስለ ኃጢአተኞች የተሰቀለ ብቻም ሳይሆን ኃጢአታችንን ከኛ ማስወገድ የሚችል መስዋዕትም የሆነ ነው። በደሙ የኃጢአት ስርየት የማግኘታችንን ያህል ደግሞ በስሙ ከኃጢአት ኃይል መዳን አለብን። በውስጣችን አሁን ባነሳነው የእግዚአብሔር ቃል መነጽር ስናየው እድፍ የሆነ፣ ቆሻሻ የሆነ፣ ልክ ያይደለ ነገር በእውነት ከኛ ሕይወት በስሙ ኃይል በደሙ ጉልበት ሊወገድ ይገባል። ቃሉ ለዚህ ነው ወደኛ ሕይወት በእግዚአብሔር ምሕረት እየመጣ ያለው። በእውነት ጸጋው በነገር ሁሉ ይደግፈን፣ ይደግፋችሁ። የሕይወት መልካችን ይሄ ይሁን። ብንታገስ በገርነት፣ በቸርነት፣ በየዋህነት፣ በክርስቶስ በሆነ ፍቅር እንዲሆን በነገር ሁሉ መንፈስ ቅዱስ ሕይወታችንን ይቆጣጠር። ጸጋው በነገር ሁሉ ይደግፈን፣ ይደግፋችሁ። እግዚአብሔር ይመስገን ስለሰማነው ሕያው ቃል። ደግሞ በእግዚአብሔር ፊት በዜማ እንሆናለን። እግዚአብሔርን በዝማሬ እናከብራለን።
በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ፣ ስባርክህ እኖራለሁ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ፣ ስባርክህ እኖራለሁ። ይፈሳል እንደ ዘይት፣ ይወርዳል እንደ ጅረት፣ በበረሃው ልቤ ላይ ደም ከጎን ከፋይ፣ ባፍህ መሳም የሳምከኝ ፍቅርህን ያጠጣኸኝ አይለካህ እስትንፋሴ ሕይወቷን ለነፍሴ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ፣ ስባርክህ እኖራለሁ። ሰው ያለኝን በምሽት ባላገኘው በንጋት፣ ነፍሴ የወደደች አንተ ንገረኝ አልኩ። ማን አስነሳኝ ለዜማ መውደዱን እያሰማ፣ አሳለፈ ክረምቱን አጠገብከኝ ውበቱን። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬን እላለሁ፣ ስባርክህ እኖራለሁ።
ይሸበራል ከተማው እያለ ውድሽ ማነው? እኔም አዜመዋለሁ በቅኔ መልሳለሁ። የቀላው ደም ተነግሮ ነጭ አጥንቱ ተቆጥሮ ሞቶ ነፍሴን ያኖረው ውዴ መድኔ ነው። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ ነህ እላለሁ ስባርክህ እኖራለሁ። ከተማውን አስሼ ሁሉንም አዳርሼ እልፍ ስላየው ናፍቆቴን አገኘው። ሳላገባ ከልፍኜ አልተውህም ጨክኜ መልከ መልካሙ ንጉሥ ስስቴ ነህ ኢየሱስ። በከበረው ሰረገላ ማን አኖረኝ ካንተ ሌላ? ትዝታዬ ነህ እላለሁ ስባርክህ እኖራለሁ።
ክብርና ምስጋና ለአምላካችን ይሁን። ደግሞ በእግዚአብሔር ፊት እንሆናለን። እግዚአብሔርን ከቃሉ በመነጨ ቅኝት እናከብራለን፣ እናመሰግናለን። የእግዚአብሔር ቃል የሕይወታችን መመሪያ ነው። እግዚአብሔር እንደመከረን እንዳስተማረን የምናስተውል፣ እግዚአብሔር በመከረንና ባስተማረን ነገር በእግዚአብሔር ፊት እንቆማለን። እግዚአብሔርንም እናመሰግናለን። ደግሞም እንዲሁ መንፈስ ቅዱስ በማይነገር መቃተት በውስጣችን ሆኖ ይማልዳል። እኛን በአባታችንና በአምላካችን ፊት ያቀርበናል፣ ጸሎታችንን ያቀናል። ስለዚህ ይህንን በማስተዋል በመንፈስ ቅዱስ እርዳታ በእግዚአብሔር ፊት በጸሎትም ጭምር የምንገኝበት ጊዜ ነው የሚሆንልን። በእውነት ይህን እድል ለሰጠን ለአምላካችን ክብር ይሁን። ሞት አልቀደመንም፣ ወደ መቃብር አልወረድንም። መቼም በሕይወት ሆነን ይህን የምንሰማ ሰዎች በጣም እጅግ በጣም እድለኞች ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 10 ከ38 ጀምሮ ተጽፎ በምናገኘው የወንጌል ክፍል እንደምናስተውለው የማርታን መቅበዝበዝና አለመረጋጋት ምክንያት በማድረግ ስለ ማርያም በነገረን የአልዓዛር እህት፣ የማርታና የአልዓዛር እህት ስለሆነችው ማርያም ማለቴ ነው። በነገረን እውነት ውስጥ ማርያምስ የማይቀሟትን በጎ ዕድል መርጣለች፣ ከእርሷ አይወሰድባትም በማለት የማይነጠቀው የማይወሰደው ሞትን ተሻጋሪው ዕድል ማርያም የመረጠችው በጌታ እግር ተቀምጦ ከጌታ መማር እንደሆነ ጌታ በአጽንኦት ሲያሰምርበት እናስተውላለን። ይህ ዓለም አባዛኝ ነው። ይህ ዓለም የሚያንከለክል ነው፣ የሚያደክምን ነው። ብዙ የሚያደክም ነገር አለው። ምድሪቱ ያው በበረከት የመጣንባት አይደለችም። ይህን ታውቃላችሁ። እሾህና አሜኬላ ታብቅልብህ ተብላ በወዙ በላቡ እንጀራ እንዲቆርስበት እንዲበላባት የተረገመች እንደሆነችም ይህንን እናስተውላለን። ከዚህ እውነት በመነሳት በእውነት እግዚአብሔር በዚህች በምታቅበዘብዝ ምድር ላይ አስፈላጊውን ጥቂትና አንድ ነገር አስተውለን እንድንኖር እድል እንደሰጠን አምናለሁ። ምክንያቱም ጌታ ኢየሱስ ክርስቶስ የሚያስፈልገው ጥቂትና አንድ ነገር ነው፣ አንቺ ለከንቱ ነው የተቅበዘበዝሽው እንዳላት ማርታን ጌታ ዛሬም እረፍት እንደሚሆንልን በእውነት በጸሎቱ በፊቱ መገኘታችን የማይነጠቀው በጎ ዕድል ባለቤት መሆኑን በማስተዋል እግዚአብሔር ልናከብር ይገባል። እግዚአብሔር እናመሰግናለን። እግዚአብሔርን አመስግኑ። እግዚአብሔር የረዳችሁ፣ ለዚህ እውነት ልባችሁ ተሸንፎ እውነቱ የገባችሁ፣ ዓይኖቻችሁ የተገለጠላችሁ ሰዎች እግዚአብሔርን አመስግኑ። ስለ ማስተዋላችሁ እግዚአብሔርን አመስግኑ።
ጌታን ስለ መውደዳችሁ እግዚአብሔርን አመስግኑ። የተሰቀለው ኢየሱስ የከፈለው ዋጋ ለእናንተ መሆኑ ይህንን አሜን ስለማለታችሁ እግዚአብሔርን አመስግኑ። ይህንን አሜን ማለት ደግሞ ብቻውን በቂ አይደለም ወገኖቼ፣ ለዚህ እውነት ምላሽ መስጠት ያስፈልጋል። ይሄ እውነት እንዳሳረፈን በማመንም መረጋጋት ያስፈልጋል። ክርስቶስ ተሰቅሎልኛል እያለ ግን ራሱ ለመሰቀል ጥረት የሚያደርግ፣ ክርስቶስ ስለ እኔ ኃጢአት ዋጋ ከፍሏል እያለ ራሱ የኃጢአቱን ዕዳ ለማወራረድ የሚዳክር፣ ላቡንም ገንዘቡንም ጉልበቱንም የሚሰዋ፣ የተለያየ አይነት ውጣ ውረዶች ውስጥ ሕይወቱን የሚከት ሰው እንዲሁ ይሄ እውነት እንዳልገባው ያሳያል። እና በጣም ብዙ ሰው ክርስቶስ ሞቶልኛል፣ መድኃኔዓለም አዳነኝ በማይሻር ቃሉ እያለ ይዘምራል። በጌታ ሞትና ትንሣኤ እግዚአብሔር ምሕረት እንዳደረገልንም ያዜማል። ግን ስለ ኃጢአቱ ደግሞ ደረቱን ይደቃል። በተለያየ አይነት ውጣ ውረድ ውስጥ ያልፋል። ኃጢአቱን ሂሳብ ለማወራረድ ይደክማል። እና ይሄ በጣም ከተከተልነው እውነት ጋር የሚጣረስ ልክ ያልሆነ የሕይወት መልክ ነው። ስለዚህ እኛ ክርስቶስ እንደሞተልን የምናምን፣ ስለ ጽድቃችን እንደተነሳልንም የምናምን ነን። ስለዚህ ክርስቶስ ለእኛ እንደዚህ እንደሆነ ከገባን ልናርፍ ይገባል። ቅዱስ ጳውሎስ በሮሜ 5:1 ላይ እንግዲህ በደሙ ከጸደቅን በእግዚአብሔር ዘንድ በክርስቶስ ሰላምን እንያዝ ይላል። ስለዚህ ከእግዚአብሔር ጋር ሰላም ወርዷል ማለት ነው። በእኛና በእግዚአብሔር መካከል አሁን እርቅ አለ፣ ሰላም አለ፣ አልተኳረፍንም። በእኛና በእግዚአብሔር መካከል ጣልቃ የገባ ግርዶሽ የሆነ መጋረጃም ግድግዳም የኃጢአት ኃይልም የለም ማለት ነው። ስለዚህ በደሙ ከጸደቅን እንግዲህ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ ነው የሚለው እና ማረፍ አለብን። ክርስቶስ ሞተልኝ የሚል ሰው ማረፍ አለበት እና በዚህ በእውነት እግዚአብሔር ልናከብር ይገባል። አስተውለን እንጸልይ። ቅዱስ አባታችን ሆይ እናመሰግንሃለን፣ እናከብርሃለን። ክብር ስለሚገባህ ነው የምናከብርህ። አስቀድሞ ወዶናልና እኛም እንወደዋለን እንዳለ ባሪያ ቅዱስ ዮሐንስ፣ ጌታችን ሆይ የምንወድህ ቀድመህ ስለወደድከን ነው። አባት ሆይ የጠራህን አንተ ነህ፣ እኛ አይደለም የጠራንህ። ያከበርከንም አንተ ነህ። በልጅህ ደም ቀድሰህ ለሕይወት ያውም ለማይጠፋው ሕይወትና ክብር ያደረግከን አንተ ነህ። እግዚአብሔር ሆይ እንዳለን የምናውቀው የሚረዳን የሚገባን ነገር ሁሉ ያንተ ችሮታ ነው። ልናከብርህ ይገባል፣ እናከብርሃለን። ጌታ ሆይ ይሄ ገብቷቸው በየቤቶቻቸው በፊትህ ድፍት ካሉ፣ እጆቻቸውን ወደ አንተ ከዘረጉ፣ በእውነት ሊያከብሩህ ልባቸው ተነክቶ አብረውን ከሚጸልዩ ሰዎች ጋር እንዲህ ባለ እድል ዘመኑን ዋጅተን እናከብርሃለን። እግዚአብሔር ሆይ በእውነት ከምድራችን ጓዳዎች፣ ጎጆዎች፣ ታዛዎች ከየትኞቹም እግዚአብሔር ሆይ ከፍታና ዝቅታዎች ክብር ላንተ ይሰዋ። እግዚአብሔር ሆይ የሚያውቁህ እግዚአብሔር ጻድቅ ነው ይበሉ፣ መድኃኒቴ ነው ይበሉ። አንቺ ስላልሽ አይደለም፣ እኛም ክርስቶስ መድኃኔ ዓለም እንደሆነ የሁሉ መድኃኒት እንደሆነ ገባን እንዳሉት እንደ ሰማርያ ሰዎች ጌታ ሆይ ሰው ሁሉ እንደሱ ይበል። በዚህ የቴሌቪዥን መርሃ ግብር ስለሰማን ብቻ አይደለም፣ እኛም በሕይወታችን ቀመስ ነው። በእውነት ክርስቶስ እሱ የዓለም መድኃኒት የሆነው የኔ መድኃኒት ሆነኝ፣ እኔም አረፍኩ እግዚአብሔር ሆይ በሚል ምስጋና በፊትህ ሰው እንዲገኝ ጸጋ በዚች ምድር ላሉ እግዚአብሔር ሆይ ለብዙ ጎስቋሎች ይብዛ። አንተ የሰማይ አምላክ የወደቀውን የምታነሳ፣ የተሰበረውን የምትጠግን፣ አንተ እውነተኛ ጌታ መድኃኒት የምትሆን፣ መፍትሄ የምትሆን፣ አንተ እውነተኛ ቤዛ፣ በደምህ የኃጢአትን ስርየት ለሰው ሁሉ ያዘጋጀ መድኃኒታችን ሆይ እንደሱ ይሁንልን። አቤቱ እንደሱ ይሁን። እንፈልግሃለን። ስለ ብዙ ነገራችን እንሻሃለን። ጌታ ሆይ አንተ ታስፈልገናለህ። ያላንተ ማይሆን ብዙ ነገር በሕይወታችን አለ። ነፍሳችን ትሻሃለች። ብዙ ጎስቋሎች፣ ብዙ ሕመምተኞች፣ ብዙ በኃጢአት ምክንያት አንገታቸውን ያቀረቀሩ ሰዎች፣ የሚያምኑትና የሚኖሩት ነገር እርስ በርሱ እየተጣረሰ ሰላም የሌላቸው የምድራችን ምስኪኖች ይሹሃል። እኛም እናፍቅሃለን ጌታ ሆይ። የብዙዎች ሕይወት ተቀይሮ ጌታ ሆይ ቃልህ ግድግዳ ላይ፣ መኪና ላይ፣ ባጃጅ ላይ፣ በየድንኳኑ፣ በየታዛው፣ በየቆርቆሮው፣ በየሕንፃው ሳይሆን በእያንዳንዱ ልብ ታትሞ የሰማይ አምላክ አንተ በሁሉ ሕይወት ከብረህ የተናገርከው ነገር ጥቅስ ሕይወታችን ሆኖ በወረቀት ከምንለጥፈው ግድግዳ ላይ፣ መኪና ላይ፣ እግዚአብሔር ሆይ በየጎጆ በየሕንፃው ከምናደርገው በላይ ሕይወታችን በቃልህ አጊጦ እኛው ጥቅሶች ሆነን እኛው የተገለጥን ወንጌሎች ሆነን ለዚህ ውለታ ምላሽም ባይሆን ምላሽ እንዲኖረን እግዚአብሔር ሆይ እርዳን። ተመስገን የኛ ጌታ፣ የምናየው ሰጠህን፣ የዓይን ማረፊያ፣ የልብ ማረፊያ ልጅህ ኢየሱስ ክርስቶስን በፊታችን ገለጥከው። የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን አየን። ጌታ ሆይ በእሱ በኩል ስናይህ አንተ ውብ ነህ፣ አንተ ፍቅር ነህ፣ አንተ መሐሪ ነህ፣ አንተ ይቅር ባይ ነህ። ልጅ ይህንን አስታወቀን፣ አበራልን። ክብር ላንተ ይሁን። እግዚአብሔር ሆይ በእውነት እናመሰግንሃለን። ተመስገን፣ ክብር ይሁንልህ። የሕይወት መመሪያ በጽሑፍ ያስረከበ ብቻ ሳይሆን በቃል የተናገረ ብቻም ሳይሆን ሕይወቱ ሕይወት ሆኖ የተገለጠ ሕይወት ሆኖ አንተን ስላከበረ ስለተረከ ስለ ኢየሱስ እግዚአብሔር ሆይ በእውነት እናመሰግንሃለን። አባታችን አንተ ነህ። የሁል ጊዜ መምህራችን አንተ ነህ። መጋቢያችን አንተ ነህ። ክብር ይሁንልህ። ታስተምራለህ፣ ትመክራለህ፣ ትገራለህ። የእኛ ጌታ ዛሬም ምክር ይዘህ ወደ እኛ ልብ መጣ፣ ትምህርት ይዘህ ወደ እኛ ሕይወት መጣ። ክብር ይሁንልህ። እናመሰግንሃለን። ከቃልህ ስላገኘ ነው በአንተ የዋህነትና ቅንነት እርስ በርሳችን መተናነጽ በድፍረትም ሌላውን ለማረቅ በሚሆን ድፍረት እንድንናገር እንድንነጋገር ይሄን ምክርና ትምህርት ይዘህ መጥተሃል። ክብር ላንተ ይሁን። እግዚአብሔር ሆይ በአንተ የዋህነት በአንተ ገርነት ይሁን መልእክታችን፣ መቀባበላችን፣ ተግሳጻችን እንኳ ቢሆን በድፍረት የሆነው እግዚአብሔር ሆይ ቁጣ የሚመስለው መልእክታችን እንኳ ቢሆን በአንተ ገርነት ይሁን። አንተ ጅራፍ አንስተህ ነበር፣ የርግብ ለዋጮችን ገበታም ገልብጠህ ነበር። አንተ ጌታ ሆይ በመቅደስ ገንዘብ የሚዘረዝሩ የሚለዋወጡ ነጋዴዎችንም አስወጥተህ ነበር። ይሄን ሁሉ ያደረግከው ግን በፍቅር ደግሞም በቅናት ደግሞም ለማቅናት በሆነ ቅንነት ነው። በዚህ የዋህነትና ገርነት የመኖር ጸጋ ስጠን፣ አብዛልን። አባት ሆይ ይሄን ማስተዋል ስጠን። የቃልህ ምክር ሕይወታችንን ይግዛት። የሰማይ አምላክ እግዚአብሔር ሆይ በቃልህ እንዳነበብነው በትህትና ሁሉ በየዋህነት እግዚአብሔር ሆይ በፍቅር በሆነ ትዕግስት ቸርነት ሳይጎድል ልግስና ሳይጎድል ቅንነት ሳይጎድል እግዚአብሔር ሆይ ባለ መልካም የሆነ የሕይወት መልክ ደግሞ እናክብርህ። አንተ የሰማይ አምላክ ሁሉን የምትገዛ ጌታ የሕይወታችን ልዑል እግዚአብሔር ሆይ በእውነት በክርስትናው ጥላ ውስጥ ያሉትን ኃይለኞች ሁሉ እናስባለን። ተግሳጻቸው ለጥቅም ያልሆነ ምሬት ያለበት ሰባሪ የሆነ ከከንፈሮቻቸው በታች ባለ መርዝ ሌላውን የሚያደሙ በስምህ ተጠርተናል የሚሉ ምክራቸው ለጥቅም ያልሆነ ተግሳጻቸውም የሚጎረብጥ እግዚአብሔር ሆይ ምስክርነታቸው እንኳ ጭምር አንተን ከሰው ልብ የሚያወጣ ስለ አንተ ተናግረው ስለ አንተ መስክረው አንተን ከሰው ሕሊና የሚፍቁ ጌታችን ሆይ በቅንነት ባልሆነ ምስክርነት እንደ ጲላጦስ ከደሙ ነፃ ነኝ ለማለት በሆነ ምስክርነት ነግሬያት ነበር፣ ነግሬው ነበር፣ ነግሬያቸው ነበር፣ መስክሬ ነበር፣ ተናግሬም ነበር ለሚል ግብዝነት ጌታ ሆይ ቅንነት በጎደለው ንግግር ወንጌል በጽድቅ እንዳይራመድ ሰው እንዳይጠቀም እንቅፋት የሚሆኑ በስሜ የተጠሩ ሰዎችን ጭምር እንድትመለከት እንጸልያለን። እውነት በፍቅር ነው የሚያዘው ጌታ ሆይ፣ ለሰው ባለ ጥቅም ነው የሚያዘው። ይልቁንም በሞት ጥላ ውስጥ ላለ መቃብር ለሚጠብቀው ሁለተኛ ሞት ለሚጠብቀው ላልተለወጠው ላላመነው ላልተፈወሰው ጌታ ሆይ አባት ሆይ በእውነት እንዲህ አይነት ልብ ልክ አይደለም። አንተ ለውጥ፣ ቅንነት የሌለው መካሪ እግዚአብሔር ሆይ ኢዮብን እናጽናናለን ብለው እንዳቆሰሉት ሰዎች በገመቱት እንዳደሙት ሰዎች እግዚአብሔር ሆይ እጅግ የከባበሩ ትልልቅ የሆኑ ቃላትን እየተናገሩ ግን በቅንነት ባለማስረዳታቸው ምክንያት ኢዮብን ወደ ምሬት እግዚአብሔር ሆይ የሰደዱ እንደነ በልዳዶስ እንደነ ሶፋር አይነት መካሪዎችን፣ አስተማሪዎችን፣ ሰባኪያንን፣ ተግሳጽ ይዘው የቆሙ አገልጋዮችን ጭምር የሰማይ አምላክ እግዚአብሔር ሆይ በእውነት እንድትጎበኝልን እንለምንሃለን። አንተን የሚቃወመውን ብቻ አይደለም፣ እውነትህን የሚጋፋውን ብቻ አይደለም። ጌታ ሆይ የእውነት ምስክር እንደሆነ የሚያስበውን ግን ልክ ያልሆነውን፣ በቅንነት የማይናገረውን፣ በገርነት የማይናገረውን፣ ሰው እንዲድን በማሰብ ለሰው ነፍስ ማምለጥ ሳይሆን በእልህ ጌታ ሆይ በአንተም ፊት ምላሽ አለው ለተባለ ምስክርነት በዚህ ስሌት የሚያወራውን ጭምር እግዚአብሔር ሆይ አንተ እንድትሰራ እንማልድሃለን። ይህን ታሪክ ለውጥ፣ ይህን ሕይወት ቀይር፣ ይህን ሕይወት አቅና፣ ይህን ሕይወት ፈውስ። ጌታ ሆይ እንዲህ አይነቱን ነገር ከሰው ልብና አእምሮ አንተ አውጣ። ልክ ያልሆነውን ነገር የሰማይ አምላክ አምላካችን ሆይ ፈጽሞ ጌታችን ሆይ እንድትለውጥ እንለምንሃለን። አንተ የሰማይ አምላክ ሁሉን የምትገዛ ጌታ በእውነት በስምህ ስለተጠራው፣ ቅንነት ስለጎደለው፣ ፍቅር ስለጎደለው፣ እያንዳንዱን ነገር ለማሸማቀቅና ለማሳቀቅ እንጂ ጌታ ሆይ ለማቅናትና ለማስተካከል ለማይገለገለው ለግብዙም ጭምር ጌታ ሆይ በእውነት ባንተ ቅናትና ፍርሃት ስለመኖር መንፈስህ አስተማሪ እንዲሆን እንማልድሃለን። ቅዱስ አባት ሆይ ይሄን ለምን፣ አቤቱ ይሄን ለምን፣ በሰማያት የምትኖር ይሄን ለምን፣ ጌታ ሆይ ይሄን ለምን። የሚሰሙህን ታያለህ። በፊትህ የቆሙትን ወገኖች በየጓዳቸው በየቤታቸው በያሉበት ሁኔታ ለጸሎት የተዘጋጁትን ሁሉ እግዚአብሔር ሆይ በእውነት እንድትረዳ፣ በቅንነት የሚሆን፣ በየዋህነት የሚሆን፣ በአንተ ፍርሃት የሚሆን ጤናማ ምስክርነት የአገልግሎት ሕይወት እግዚአብሔር ሆይ እንዲሆን በነገር ሁሉ እንድትረዳን የሰማይ አምላክ እንለምንሃለን። አንተ ቅዱስና ሕያው ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። አንተ ፍቅር ነህ። ይሄንን እግዚአብሔር ሆይ ያንተ ለሆነው ሕዝብ እንድታድልም እንማልድሃለን። ቅዱስ አባታችን ሆይ ክብርና ምስጋና ለስምህ ይሁን። አንተ ብቻ ይሄን ማድረግ ስለምትችል ደግሞ እንጸልያለን ወገኖች፣ ስለ ልባችን ጥንካሬ እንጸልያለን። ገር አይደለሁም የምትሉ ሰዎች፣ ልቤ ጠንካራ ነው የምትሉ ሰዎች፣ እልህኛ ነኝ የምትሉ ሰዎች፣ ለምን እንደሆነ አላውቅም፣ ኃይለኝነት ውስጥ ያለ አልፈልገውም፣ አልወደውም፣ ግን የማልወደው ማንነት አለኝ የምትሉ ሰዎች እግዚአብሔር ይሄን መለወጥ ስለሚችል ቃሌ ድንጋይ እንደሚያደቅ መዶሻ ብረት እንደሚያቀልጥ እሳት አይደለችምን ያለ ጌታ በእውነት ይሄን ማድረግ ስለሚችል በእግዚአብሔር ፊት በማስተዋል እንሆናለን፣ በእምነት እንሆናለን። ስለ ልባችን እንጸልያለን። ስለ ሌላው ሳይሆን ስለ ራሳችን ልብ ሁላችንም ወደ ውስጣችን እንጸልይ። ጠንካራ በሆንበት፣ ከባድ በሆንበት፣ ቅንነት በጎደለው ማንነታችን እግዚአብሔርን ይቅርታ እንጠይቃለን። ቅዱስ አባታችን እግዚአብሔር ሆይ አምላካችን በሚያስፈልገን ነገር ሁሉ ረድኤታችን ነህ። አባ አባት ብለን የምንለምንህ ጌታ ተመልከት፣ በየቤቶቻቸው ያሉትን እይ። በፊት የተንበረከኩትን ጠንካራ ልብ ያላቸውን ሰዎች እይ። ክርስቲያን ነኝ የሚሉ ጨካኞችን እይ። እግዚአብሔር አባት ሆይ ይህንን ልብ አንተ ለውጥ። ገርነት ይግባ፣ የዋህነት ይግባ፣ ቅንነት ይግባ። አላመነም ለተባለው ሰው እንኳን እንቅፋት የሚሆን በፍቅር የማይሆን ምስክርነት ያላቸውን መራር ሰዎች ጌታ ሆይ አንተ እንድትረዳ እንለምንሃለን። ስለ አንተ እየተናገሩ እየሰበኩ ስለ አንተም እየዘመሩ እያወሩ ግን አንተን ከሰው ልብ የሚያወጡ ጌታ ሆይ አንተን በሚጋርድ ማንነት የሚኖሩ ከባድ ልብ ያላቸውን ሰዎች እንድትረዳ ይሄን ልብ ፈጽሞ እንድታቀልጠው እንጸልያለን። የድንጋይን ልብ አወጣለሁ ብለህ ስለ እስራኤል የተናገርክ አንተ፣ የሥጋን ልብ እሰጣቸዋለሁ ብለህ ቃል የገባህ አንተ፣ ሕጌን በልቡናቸው እጽፋለሁ በፈቃዴም አስኬዳቸዋለሁ ያልክ ጌታ፣ አንተ ከእኛ ጋር ኪዳን የገባህ አባት፣ በእውነት የልብ ጥርጣሬና ጥጣሬን ሁሉ እንድታስወግድ፣ የደደረውን እግዚአብሔር ሆይ የጠነከረውን ልብ እንድታቀልጥ፣ አባት ሆይ እንድትለውጥ እንጸልያለን። ጠንካራ ልብ ያላቸው፣ የማይገራ ልብ ያላቸው እግዚአብሔር ሆይ ጨካኞች እንዲሸነፉ እንጸልያለን። የሰማይ አምላክ አንተ ሁሉን የምትገዛ ጌታ በእውነት በቸርነትህ በስምህ የተጠራውን ሕዝብ እንድትረዳ እንማልድሃለን። ደግሞም እጅህን ዘርጋ፣ መራሮቹን አንተ ተመልከት፣ ኃይለኞቹን አንተ ተመልከት። ባልተሸነፈ መንፈስና ሕሊና የሚኖሩ ጨካኞቹንም አንተ ተመልከት፣ በውጭ ያሉትንም አንተ እይ። እግዚአብሔር አባት ሆይ እነዚህን ሁሉ ጥራ፣ ቤትህ በቅኖች ይሞላ። በስምህ የተጠራው ሕዝብ ሁሉ ጌታ ሆይ ለክብርህ በሚሆን መሰጠት ይገራ። ክርስትና ወደ መጀመሪያው እግዚአብሔር ሆይ ስፍራው ይመለስ። ጌታ ሆይ ልክ አይደለም በተባለው እግዚአብሔር ሆይ ብዙዎች ልክ እንዳልሆነ በሚያምኑበት በሚያስተውሉበት ሁኔታ ውስጥ እግዚአብሔር ሆይ እጅህን ዘርግተህ ይህንን ፈጽሞ እንድትለውጥ እንለምንሃለን። ምድራችንን እይ፣ ቤተ ክርስቲያንን እይ። እግዚአብሔር አምላካችን ሆይ በምድራችን ያሉ በርቀት ያሉትን ሁሉ አንተ ተመልከት። አባታችን ሆይ አንተ የየዋሆች የቅኖች አምላክ ነህ። ጌታችን የኢየሱስ ክርስቶስ አባትም አንተ ነህ። የዋህ የሆኑ ቅን የሆኑ እግዚአብሔር ሆይ አንተን በመፍራት የተዋበ የሕይወት መልክ ያላቸው ከልጅህ ከኢየሱስ ክርስቶስ ጋር በመንገስ ምድርን እንደሚወርሱ የተነገረው ተስፋ ጌታ ሆይ ያስረዳናል። ለዚህ የሚበቁ ሰዎችን አንተ ጨምር። መንግሥት ትምጣ ጌታ ሆይ። ማንም የማይጋፋት ፈቃድህ በሰማይ እንዳለች እንዲሁ በምድርም ትሁን። በዚያ ያንተ መንግሥት ጽኑ ናት ጌታ ሆይ። በሰማያት ፈቃድህን የሚጋፋ ማንም የለም። መላእክት ባንተ ስልጣን ባንተ ጽድቅ የሞላው አስተዳደር ስር ናቸው። በሰማያት ያለ ፍጥረት ሁሉ ጌታ ሆይ ባንተ ልዕልና ውስጥ ይኖራል። አሁንም ይሄ ማንነትህ በመካከላችን ይሁንና ፈቃድህ በእኛ ሕይወትም ውስጥ ይከናወን። አባታችን ሆይ በሰማያት የምትኖር ካልን በኋላ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን ብለህ እንዳስተማርክ እግዚአብሔር ሆይ በቅዱሳን መላእክትህ የሚፈጸም ፈቃድህ አንተ በረዳሃቸው በሰማያዊ ስፍራ በክርስቶስ ኢየሱስ በተሸሸጉ ከኃጢአት ኃይል አምልጠው ለፈቃድህ በፍጹም ተገዝተው በሚኖሩ ሰዎች ሕይወት ውስጥ እንደሆነ ፈቃድህ እንደሆነች ደግሞ ጌታ ሆይ በምድርም ላይ ትሁን፣ በመካከላችንም ትግዛ። ፈቃድህ ያስተዳድር ጌታ ሆይ። ያንተ መንግስት እንደሆነች ቤተ ክርስቲያን ይገለጥ። አንተ የምታስተዳድራቸው ሰዎች በዝተው እንመልከት። ይህችኛይቱን ይገዛል፣ ያኛውንም ይገዛል፣ እሳቸውም የእርሱ ናቸው፣ እነርሱም የእርሱ ናቸው ማለት እንቻል። ጌታ ሆይ መንፈስህ የሚያስተዳድራቸው፣ ቃልህ የሚገዛቸው፣ ፈቃድህ የሚያንቀሳቅሳቸው ባንተ ስልጣን፣ ባንተ ግርማ፣ ባንተ ሞገስ ሲመላለሱ የምናያቸው ሰዎች ይብዙልን። አባት ሆይ ይሄንን እንለምንሃለን። ፈቃድህ በሰማይ እንደሆነች እንዲሁም በመካከላችን ትሁን። አባታችን ሆይ ስለሰማህን እናመሰግንሃለን። ክብርና ምስጋና ላንተ ይሁን። የተወደዳችሁ ምእመናን፣ የምትሰሙን ወገኖች በያላችሁበት ጸጋና ሰላም ይብዛላችሁ። በጋራ እንጸልያለን። ክርስቲያን የሆናችሁ ወገኖች በእውነት እግዚአብሔርን በዚህ መጠን ባለማስተዋል ስላሳዘንበት ቀንና ጊዜ ይቅርታ እንጠይቃለን። ፈቃዱ ሳይሆን ፈቃዳችንን ያደረግንበት ደግሞ በኤፌሶን ላይ እንደተጻፈ በአየር ላይ ለሚሰራው መንፈስ አለቃ ፈቃድም የተንበረከክንበት የእግዚአብሔር ደስታ ሳይሆን የስጋችን መሻትና የጠላትን ፈቃድ በእኛ ሕይወት በእውነት ሲሰራ ስለተስተዋለበት ስለ ብዙ ዘመን ድካማችን እግዚአብሔርን ይቅርታ እንጠይቃለን። እንጸልይ በጋራ። እግዚአብሔር አምላካችን ሆይ ይቅር በለን። ፈቃድህ በእኛ ሕይወት ስላልተፈጸመባቸው አንተን ስላላከበርንባቸው ቀናት ሁሉ ምሕረት አድርግልን። የልጅህ ደም ፈጽሞ ይቀድሰን። ሕይወታችንንም እግዚአብሔር ሆይ ጸጋህ ሞገስህ ይግዛው ይቆጣጠረው። የሰማይ አምላክ እግዚአብሔር ሆይ እየተናገርንህ፣ እያወራንህ፣ እየዘመርንህ፣ እየሰበክንህ፣ ለሌሎች እያካፈልንህ ግን እንደሚገባ በፍቅር በትዕግስት ባልሆነው ምስክርነት ምሬት በሞላው አገልግሎት አንተን ከሰው ልብ አውጥተን ቢሆን ፈጽሞ በልጅህ ደም ይቅርታ አድርግልን። እግዚአብሔር አባታችን ሆይ ስለማያምኑ ሰዎች ብቻ አንጸልይም። እናምናለን ስለሚሉ በአብያተ ክርስቲያናት ልክ ባልሆኑ ተቋማት ውስጥ በሚኖሩ እግዚአብሔር ሆይ ፈቃድህን በሚጋፉ አንተ በማትገዛቸው አመፀኞች ምክንያት ስለሚሆነውም ነገር እግዚአብሔር ሆይ ይቅርታና ምሕረት እንለምንሃለን። አንተ ተመልከት፣ ልክ ያልሆኑትን በእውነት አንተ እግዚአብሔር ሆይ ካሰራቸው ከሚገለገልባቸው ክፉ ኃይል ነፃ አውጣ። አንተን ከሰው ልብ ለማውጣት ጠላት የሚጠቀምባቸውን በስምህ የሚሰሩ ግን ያንተ ያልሆኑትን ጌታ ሆይ አንተ እርዳ። በላያቸው የሚሰራውን መንፈስ አንተ ምታ። ትዕቢት በብዙ አንተ ባላካቸው ነቢያት አንደበት፣ አንተ ባላካቸው ሰባኪያንም ምላስ እግዚአብሔር ሆይ አንተን በማይፈሩ በደምህ ባልተዋጁ ብዙ አገልጋዮች ሕይወት ውስጥ እናያለን። እግዚአብሔር አባት ሆይ በእውነት በእነዚህ ሰዎች ሕይወት የሚሰራ የትኛውም ጨለማ በኢየሱስ ስም የወደቀ ይሁን። እነሱንም መንግስት በእነርሱም ሕይወት ያለውን እግዚአብሔር ሆይ ጨለማ መንግስት ፈጽሞ አፍርስ። ምሕረትና ቸርነት በዚህ ትውልድ መካከል ይሁን። አባት ሆይ ስለሰማህንና ስለተቀበልከን እናመሰግንሃለን። ደግሞ ለወንጌል ሩቅ የሆናችሁ ይህንን በጽድቅ የተገለጠ የክርስቶስ ወንጌል የምትሰሙ ከዚህ ጌታ ጋር በመሆን የዘላለም ሕይወት እንዲሆንላችሁና በእግዚአብሔር ጸጋ በሕይወት ስለመለወጥ የምትጓጉ ሰዎች በእውነት ክርስቶስ ቅርብ ነው። ስሙን በጋራ እንጠራለን። ስለ እናንተም እንጸልያለን። አብራችሁን ትጸልያላችሁ። ወገኖቼ እግዚአብሔር በእኔ በኩል የሚሰማችሁ ሆኖ አይደለም እኔ የምለውን በሉ የምላችሁ። ምናልባት ሩቅ የሆናችሁ ሰዎች ለወንጌል እናንተው በእግዚአብሔር ጸጋና መንፈስ መጸለይ እስክትለምዱ ድረስ እናንተን በማገዝ አብሮ በእግዚአብሔር ፊት ስለመገኘት እንጂ እስትንፋስ ያለ ሁሉ እግዚአብሔርን ማመስገን ይችላል። እያንዳንዱ በኢየሱስ ክርስቶስ ስም ብሎ ወደ እግዚአብሔር ቢናገር ቢጸልይ እግዚአብሔር ያለምንም ቅድመ ሁኔታ እንዲህ አይነቱን ሰው ይቀበላል። መድኃኒታችን ኢየሱስ ክርስቶስ እንዳስተማረን እስካሁን በስሜ ያልለመናችሁም በስሜ ለምኑ ትቀበላላችሁ፣ ደስታችሁ ፍጹም ይሆናል እንዳለ በእውነት በናዝሬቱ በኢየሱስ ስም እንለምናለን። እግዚአብሔር ፍጹም በሆነ ደስታ ልባችንን ያሳርፈዋል። ስለዚህ በእምነት አብረን እንጸልያለን። እግዚአብሔር ሆይ በሉ፣ አንተ ቅዱስ አምላክ ነህ፣ አንተ ሕያው ነህ። በልጅህ ለሰው ልጅ ያቀድከው ምን እንደሆነ በቃልህ ተገልጧል። እኔም ዛሬ ሰምቻለሁ። እግዚአብሔር ሆይ ይህን ሕይወት ልቀላቀለው እሻለሁ። በዚህ ሕይወት እረፍት እንዳገኝም ወደ አንተ በእምነት እመጣለሁ። አንተ ወደ ሕይወቴ ስለመጣህና ልታሳርፈኝ በቃልህ በኩል ስለመከርከኝ አመሰግንሃለሁ። እስከ ዛሬዋ ጊዜና ሰዓት ድረስ ሳላውቅህ፣ ሳልከተልህ፣ ሳልታዘዝህ ስላሳለፍኩት ዘመን ሙሉ ይቅርታ እለምንሃለሁ። ጌታ ኢየሱስ ሆይ ኃጢአቴን ከኔ አንከባል፣ በደምህ እጠበኝ፣ ሕይወቴን አንተ ተቀበል። ይሄን ስላደረክና ስለተቀበልከኝ አቤቱ አምላኬ ሆይ አባቴም ስለሆንክ አመሰግንሃለሁ። በጌታዬ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። ክብር ለአምላካችን ይሁን። ሩቅ ያላችሁ፣ ከወንጌል ሩቅ ያላችሁ፣ በጌታችን በኢየሱስ ክርስቶስ እንዲህ ባለ ሁኔታ ሳታምኑ የኖራችሁ ወገኖች ዛሬ አብረን ስለመጸለያችን እግዚአብሔር ይመስገን። በእድል በአጋጣሚ ምናልባትም በተለያየ ሁኔታ ይህን መልእክት ሰምታችሁ ሊሆን ይችላል። ለእናንተ ነው እድል፣ ለእኛ ነው አጋጣሚ። እግዚአብሔር ግን ዓለም ሳይፈጠር በክርስቶስ ያያችሁ ናችሁ። ወደ ልባችሁ ይሄ ቃል መጥቶ ልባችሁ ተነክቶ ከሆነ በእውነት የረዳችሁ እግዚአብሔር ነው። እግዚአብሔርን አክብሩ። ለሕይወት በሆነ ጥሪ እግዚአብሔር እንደጠራችሁ አስተውሉ። ክብርና ምስጋና ለአምላካችን ይሁን። ቅዱስ አባት ሆይ ደግሞ እንለምንሃለን። ያንተን እርዳታ የማንሻበት ምንም ነገር የለም። በሁሉ ነገራችን እንፈልግሃለን። እንኳን በጎደለው እንዳለ በምናስበውም ነገር አንተው ነህ ጌታ ሆይ የሕይወታችን ሙላት። ጌታ ሆይ እንኳን ጤና ጎድሎ፣ እንኳን ኑሮ ውስጥ የተመሳቀለ ነገር ኖሮ፣ እንኳን በሕይወታችን ክፍተት ኖሮ ጌታ ሆይ ምልአትም ቢኖር፣ ክብርም ቢኖር፣ ገንዘብም ቢኖር፣ የሚበላ የሚጠጣም ነገር ቢኖር፣ ጓደኛ ዘመድም ቢኖር፣ የተደላደለ ኑሮና ትዳርም ቢኖር፣ ይሄ ሁሉ ያላንተ ባዶ ነው። አባት ሆይ እንደ ቸርነትህ የሕይወታችን ሙላት ሆነህ ወደ ሕይወታችን እንድትመጣ ጌታ ሆይ የተራቆተውን ቤትና ልብ አንተ እንድትሞላ፣ ሁከትና ሰላም ማጣት ባለባቸው ጓዳዎች ሁሉ በጽድቅ እንድትገባ፣ ዛሬ በዚህ ቤት ለዚህ ቤት መዳን ሆነለት እንዳልክ ሁለንተናዊ ደህንነት ይሄን በሚሰሙ ሰዎች ቤት ሁሉ እንዲሆን እንጸልያለን። ቅዱስ አባት ሆይ አንተ የሰላም አምላክ ስምህን የምታከብር ጌታ ስምህን አክብር፣ በጽድቅ ግባ። በተወደደው በኢየሱስ ክርስቶስ ጌታ ሆይ የሚሰሙን ሰዎች አንተን ይስሙ። ታመው አልጋ ላይ ላሉ፣ በለይቶ ማቆያ ስፍራ ላሉ፣ በየሆስፒታሉ ላሉ፣ በየቤቶቻቸው ላሉ፣ ጸበል ስፍራ ለሚገኙ፣ የአእምሮ ሕሙማን ባሉባቸው ጣቢያዎች ላሉ፣ እግዚአብሔር ሆይ ካንተ ውጪ የሚታደግ የሚረዳ ማንም በሌለበት ሁኔታ ውስጥ ላሉ መከረኞች ሁሉ የሰማይ አምላክ እናፍቅሃለን። እጅህን ዘርጋ፣ ሕመምተኞች ይጎብኙ። አሜን ላሉ አሜን ይሁንላቸው። እስራት ይቆረጥ፣ ቀንበር ይሰበር፣ ቋጠሮም ይፈታ፣ እንባም ከዓይኖች ይታበስ። የሰማይ አምላክ እግዚአብሔር ሆይ ይህን ትውልድ አንተ እርዳ። በጸሎት በቆምን ጊዜ እንድናስባቸው ስለ ጤናቸው፣ ስለ ልጆቻቸው ሕመም፣ ስለ ወላጆቻቸው ሕመም፣ ስለ ጓደኞቻቸው መከራ፣ በውጭ ስላሉ ወገኖቻቸው ስቃይ፣ በልዩ ልዩ ክፍተት ጌታ ሆይ በፊትህ የሚያነቡ በዚህ ሁሉ አብረው እግዚአብሔር ሆይ በጸሎት መሆን የሚሹ ባካችሁ በጸሎት በቆማችሁ ጊዜ ሁሉ ይሄንን ያንን አስቡ ላሉን ሁሉ የሰማይ አምላክ ወደኛ ጆሮ የገባ ጩኸታቸው፣ ሰቀቀናቸው፣ ልመናቸው ይለፍ ወደ አንተ ጆሮ፣ አንተ ስማቸው። እግዚአብሔር ሆይ በተወደደው ልጅ በኢየሱስ እንማልድሃለን። እረፍትም ሁንላቸው። ቀንበር ይሰበር፣ እስራት ይቆረጥ፣ ቋጠሮም ይፈታ። በኢየሱስ ስም ጨለማ ፈጽሞ ከእያንዳንዱ ጓዳ የተሰደደ ይሁን። ቅዱስ ሆይ ስለሰማህን ደግሞም ስለምትሰማን ክብር ላንተ ይሁን። ወገኖች እግዚአብሔር መንፈስ ነው። በእውነትና በመንፈስ ይመለካል። ባላችሁበት አለ የኛ ጌታ ሊረዳችሁ ነፃ ሊያወጣችሁ እሱ ቅርብ ነው። ወደ እናንተ ጓዳ የሚመጣ ሰው ባይኖር፣ በአካል ተገኝቶ አብሯችሁ የሚጸልይ ባይኖር፣ በኢየሱስ ክርስቶስ ስም የሚለመን የሚሰማ የሚመልስ ልዑል አምላክ አለ። በእውነት በናዝሬቱ በኢየሱስ ስም በእግዚአብሔር ፊት ሆኖ እግዚአብሔር ያሳርፋችኋል። አሜን ማለታችሁ በቂ ነው። እግዚአብሔር ለኑሯችሁ በሕይወታችሁ ውስጥ ላለው እንቆቅልሽ መፍትሄ ይሆናል። ሲሆን ስላየሁት ነው ማወራችሁ ወገኖቼ። ሰባኪ ስለሆንኩና እድሉን አግኝቼ ስለምናገር አይደለም። እግዚአብሔር ሕያው ስለሆነ ሲያደርግ፣ ሲረዳ፣ ሲታደግ ስላየ ነው። ይሄንን ምስክርነት እንሰጣለን። ደግሞም ብዙ ሰዎች በቤታቸው ሆነው አሜን በማለት ከዚህ ጸሎት ጋር በመተባበር እግዚአብሔር ስላደረገላቸው ነገር ሲነግሩን ሰምተናል። ይሄ ጌታ ከኛ ጋር ነው። ጌታ ከእናንተ ጋር ነው። የወደዳችሁ ኢየሱስ ክርስቶስን እስከ መስጠት ድረስ የወደዳችሁ ልጁን በመስጠት ለሕይወት እናንተን በእውነት ያጨ እግዚአብሔር ፍቅር ነው። የሕይወታችሁ ጌታ ነው። ቅርብ ነው። እጁ በእናንተ ሕይወት በጽድቅ ትሰራለችና በእምነት በእውነት ከጌታ ጋር ሁኑ። እግዚአብሔር ቅርብ ነው። የጌታ ጸጋ ይብዛላችሁ። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ምእመናን በያላችሁበት የእግዚአብሔር ፍቅር ይብዛላችሁ። እግዚአብሔር በእንዲህ ሁኔታ ስለመከረን ስላስተማረን ጸጋውንም በማብዛት በጸሎት በፊቱም ስላቆመን ክብር ለስሙ ይሁን። ደግሞ የዚህን መልእክት ቀጣይ ክፍል በሚቀጥለው ቀን ነገ እንመለከታለን። ይሄ ቀን ይሄ ሌሊት የዚህ ቀን የዚህ ዕለት ሌሊት ያለ ክፉ መታሰቢያ አልፎ ዓይኖቻችሁ ከእንባ ጆሮዎቻችሁ ከጩኸት ተከልለው ደግሞ በሚቀጥለውም ቀን አብረን የምንቆም እንድንሆን ጸጋው በነገር ሁሉ ይደግፋችሁ። ጌታ ቢፈቅድ ብንኖር ይህንንም ያንንም እናደርጋለን በሉ ተብሎ እንደተጻፈ ጌታ ቢፈቅድ ቢያኖረን በነገው ዕለት እንዲሁ በእግዚአብሔር ፊት በቃሉና በጸሎት እንገኛለን። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።
በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። ገና ኃጢአተኛ ሳለሁኝ በዓይኖችህ በምሕረት ታየሁኝ። መልካሙ የበጎች ሁሉ እረኛ አሳደርከኝ በክንድህ ሳተኛ። በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። መኖሪያዬ አንተ ነህ ዘላለም፣ ረድኤቴ አንተው ቀኝም ዛሬ። ታማኝ ነህ የማትለዋወጥ፣ ሕይወትና ሰላም የምትሰጥ። በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። የታገልኩት እንድትባርከኝ ነው። መድኃኒቴ ፊትህን ሽቼ ነው። ትረሳ ዘንድ ሰው አይደለህ አንተ። የተዘጋው ባንተ ተከፈተ። በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ አመጣችልኝ ምስጋና ነፍሴ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ቀርቶ። የመዳን ራስ ቁር አስይዘህ የመንፈስን ሰይፍ አስታጥቀህ በድል ለመራኸኝ ለንጉሴ አመጣችልኝ ምስጋና ነፍሴ። በቁልምጫ